ድንቅ ምስጢር የያዘ ያካተተ የተቀናበረ ነገረ መስቀሉን ነገረ ሞቱን የሚያስረዳ የሚያስገነዝብ የሚያስታውስ መጽሐፍ ነው። ይህ መጽሐፍ እንግዲህ በመጀመሪያ ጊዜ ግብረ ሕማማት የተዘጋጀው እንደ ቤተክርስቲያን ታሪክ በግብፅ በገዳመ መቃርስ የመቃርስ በሚገኙ ገዳማውያን አባቶች የመጀመሪያው በአራተኛው መቶ ክፍለ ዘመን ግብረ ሕማማት የመጀመሪያው ይዘት እንደተዘጋጀ ይነገራል። እንግዲህ በአራተኛው ክፍለ ዘመን ጀምሮ የነበረውን የሕማማቱን የሚያስታውሱ መጽሐፍትን በገዳመ መቃርስ እንደተቀመረ ይነገራል። በኋላ ላይም በገዳመ መቃርስ በድጋሚ በ1131 ዓመተ ምህረት ደግሞ እንደዚሁ ትውፊቱን ጠብቀው አሁን ባለው ይዘት ያለውን መጽሐፍ ቀምረው እንዳዘጋጁ ይነገራል። ከዛ በኋላም በዚያው አካባቢ በዚያው ዘመን ማለት ነው ከአራተኛው ወደ አምስተኛው ክፍለ ዘመን መሸጋገሪያ ላይ የብህንሳው አቡነ ቡትሮስ የተባለ የቀድሞው አባት እርሱ ያዘጋጀውን ደግሞ የእሱ ደቀ መዛሙርት አግኝተው አሁን ካለው ግብረ ሕማማት ጋር በመቀመር ይዘቱን፣ ስፋቱን፣ ትንተናውን፣ ትርጉሙን አስፋፍተው እንዳቀናበሩት እና በይበልጥም ቀናቱን እንደቀመሩ ሰኞ፣ ማክሰኞ ምን ይነበብ የሚለውንና ሰዓቶቹን እንደቀመሩ ይነገራል። በ12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት በሰርክ የሚነበቡትን እንደቀመሩ ይነገራል። ከዛ በኋላ በሀገራችን ደረጃ ደግሞ አሁን ባለው ይዘት በግዕዝ መጀመሪያ በግዕዝ ነው። በቀድሞ በዕብራይስጥና በግብጽ ደግሞ በአረብኛም እንዲሁም በቅብጥ ብዙ የቅብጥ ወይም የኮፕቲክ ቃላቶች ይገኛሉ በመጽሐፈ ግብረ ሕማማት። በዛ መልኩ የነበረውን ወደ ግዕዝ እንዲተረጎም ያደረገው ደግሞ አባ ሰላማ መተርጉም በ1340 ዓመተ ምህረት አባ ሰላማ መተርጉም የተባለ ነው። አባ ሰላማ ከሳቴ ብርሃን የቀድሞ አይደለም። ሌላ አባ ሰላማ በ1340 ዓመተ ምህረት የነበረ ቅዱስና ተርጓሚ ሊቅ አባ ሰላማ መተርጉም ነው የሚባለው ከዛኛው ለመለየት። እርሱ ወደ ግዕዝ ጥራዝ እንደለወጠው ለቤተክርስቲያን ስርዓት አምልኮ እንዲመች አድርጎ እንዳዘጋጀው የቤተክርስቲያን ታሪክ ጸሐፍት ይነግሩናል። ከዚያ በኋላ ወደ አማርኛና አሁን ወደምንገለገልበት ምዕመናን ንባቡን እንዲሰሙ የሆነው ደግሞ በ1942 ዓመተ ምህረት የሚሉ አሉ። በብፁዕ ወቅዱስ አቡነ ባስልዮስ ዘመን ነው እንደታተመ ብራና ወደ ህትመት እንደተቀየረና የተወሰነው በአማርኛ እንደተለወጠ የተወሰነው ክፍል ወንጌሉ ይላሉ ብዙዎቹ፣ ወንጌሉ ብቻ ሌላው በግዕዝ እንደነበረ ይናገራሉ። ሙሉ ለሙሉ በአማርኛ ተቀይሮ ግዕዙም የተነበበ በሚችሉ ምዕመናን እንዲሰሙት ደግሞ አማርኛውም ስርዓቱም ትእዛዙም በሚገባ አሁን በጥራዝ የምናገኘው መጽሐፈ ግብረ ሕማማት ደግሞ ሊቀ መዘምራን ላይከ ማርያም የሚባሉ በዚሁ በአሩሲ አሰላ አካባቢ የነበሩ ሊቅ ወደ አማርኛ በ1996 ዓመተ ምህረት በቅርብ ማለት ነው አሁን ያለውን ይዘት ተርጉመው እንዳሰናዱት ሁሉም ቤተክርስቲያን በአንድ ወጥ የሚገለገልበት እንደሆነ ይነገራል ማለት ነው። እንግዲህ በመጽሐፈ ግብረ ሕማማት በመመራት ስርዓተ አምልኮ ከሆሳዕና ዋዜማ ጀምሮ ይከናወናል። ከዚሁ ጋር አያይዘን እንግዲህ ሰሙነ ሕማማት ላይ ዕለታቱም እንደዚሁ ምስጢርና ምሳሌ አላቸው። አሁን እንግዲህ መነሻችን ምንጫችንን መጽሐፉን አድርገናል። ያን መጽሐፍ ምሳሌ በማድረግ ከወንጌል ጋር በማጣቀስ ዕለታቱ ራሱ ምሳሌና ስያሜ ያላቸው። ለምሳሌ የሰሙነ ሕማማት የመጀመሪያው ዕለት ሰኑይ ማለት ነው ሰኞ ሁለት ስያሜ አለው። አንደኛው አንጽሖተ ቤተ መቅደስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ወደ ኢየሩሳሌም ገባ ብለናል። ከዚያ ቀጥሎ የተከናወነው ነገር ምንድነው? ቤቴ የጸሎት ቤት ትባላለች በማለት የሚሸጡ የሚለውጡትን ማስወገዱን፣ ቤቱን ማስከበሩን፣ ይህ ድርጊት የተፈጸመበትን ምሳሌና ምክንያት ማድረግ አንጽሖተ ቤተ መቅደስ ይባላል። ሁለተኛው መርገመ በለስ ይባላል። በለሲቷን የረገመበት አስተምሮ የሚታሰብበት ነው። በማርቆስ ወንጌል ምዕራፍ 11 ቁጥር 11 ላይ በማግስቱም ይለዋል። ይህንን ደግሞ በሆሳዕና ማግስት ይህ ትምህርት እንደተሰጠ በለስ ወይም የበለስ ቅጠል ተመለከተ፣ ፍሬ ፈለገ፣ ዞረ፣ ሲመለከታት ፍሬ አላገኘባትም። ስለዚህም ያችን በለስ ፍሬ የላትምና ደርቀሽ ቅሪ ብሎ ረገማት ይላል። ይህ ትምህርት የሚታወስበት የሕማማት ሰኞ መታሰቢያ ነው። ታዲያ ይህ በለስ የተባለው ቅጠሉን ብቻ ለማሰብ አይደለም። በለስ የተባለው ኦሪትን ነው። ኦሪትን አሳለፈ፣ እንዲሁም ኦሪትን ረገመ፣ ወይም ደግሞ ኦሪትን ረገመ ስንል አሳለፈው፣ ምሳሌ አደረገው፣ መነሻ አደረገው፣ ሐዲስን ሊሰጠን የሚለውም ምሳሌ ነው። ሌላው በለስ የተባለ ኃጢአትን ነው። በአንጻረ በለስ ረገማ ለኃጢአት ይላሉ። በበለስ አንጻር ኃጢአትን ረገማት። ኃጢአትን አስወግዱ፣ ባዕድ አምልኮን አስወግዱ፣ ክፉ ስራን አስወግዱ ብሎ የኃጢአትን መርገሙ ኃጢአትን አስወግዱ፣ ኃጢአትን አርቁ የማለት ምሳሌ ነው። ሌላው በበለስ የተመሰሉ እስራኤል ነች። በለስ የተባለች በለስ በለመለመች ጊዜ የመጨረሻው ምልክት እንደደረሰ ወቁ እያለ በማቴዎስ 24 እንደተነገረ ሁሉ ከአሁኑ ዘመን ጋር የሚያሳየን ምሳሌና ሰፊ ምስጢር ነው። አሁንም በበለስ የተመሰሉ እስራኤልን በእስራኤል ማዘኑን የሚያሳይ ነው። ከእነርሱ መካከል ተወልዶ እንዲሁም የነቢያትና የሐዋርያት ሀገር ሆኖ ሆኖም ግን እነርሱ የሆሳዕና ዕለት እንኳን የሚያመሰግኑትን ዝም አስብላቸው እያሉ ይቃወሙ ነበር። በተለያየ መንገድ ግብዞች እየቀረቡ ላለመቀበል ይታገሉ ነበር። የማይገባም አመለካከት ጥያቄ ያቀርቡ ነበር። ስለዚህም የገዛ ወገኖቹ አላወቁትም። ስለዚህም አለማወቃቸው የባህሪ አምላክ መሆኑን አለመገንዘባቸው ሳያዩ የሚያምኑ ተብሏል፣ ብፁዓን ናቸው። እያዩ እየሰሙ ብዙዎቹ ለምግብ ለታምራት ለፈውስ ይከተሉ ነበር እንጂ ከልባቸው አምነው የተከተሉ 120 ብቻ ናቸው። ስለዚህም በእስራኤል ማዘኑን ያሳያል። ያ ሐዘን እስካሁንም እየተከተላት ይሁን እንዲሁም ደግሞ በእኛና በልጆቻችን ይሁን የሚለው ቃልንም እስኪናገሩ በራሳቸው ላይም መከራ ቃል እስኪናገሩ አደርሷቸዋል። ራሱን የቻለ ታሪክ ነው። ስለዚህ የበለስ ምሳሌ ግን የእስራኤል ምሳሌ ነው፣ የኦሪት ምሳሌ ነው፣ የኃጢአት ምሳሌ ነው። ይህ በሐሙስ በሰሙነ ሕማማት ሰኞ ይታወሳል ማለት ነው። ሁለተኛው ቀን ማክሰኞ ማግስተ ሰኑይ ለማለት ነው። በአማርኛ ማክሰኞ የምንለው ከፍጥረት ሶስተኛ ቀን ነው። ሰኑይ ብለን ስንቆጥር ግን ሁለተኛ ቀን ነው። እናም ማክሰኞ የሕማማቱ ሁለት ነገር ይታሰብበታል። የመጀመሪያው የጥያቄ ዕለት ይባላል። የጥያቄ ቀን ማቴዎስ 21 ቁጥር 23 ላይ፣ የማርቆስ ወንጌል ምዕራፍ 12 ላይ በስፋት ተጽፎ የምናገኘው ይህንን ሁሉ የምታደርገው በምን ስልጣን ነው እያሉ የአይሁድ አለቆች መድኃኒታችን ኢየሱስ ክርስቶስን ለፈተና ጥያቄ እንዳቀረቡ የሚያሳይ ነው። እርሱም ደግሞ የዮሐንስ ስልጣን ከየት ነበር እያለ ጥያቄውን በጥያቄ መልስላቸው ነበር። ከሰማይ እንዳይሉ እንዲሁ የዮሐንስን ስልጣን ማለት ነው። ታዲያ ለምን አልተቀበላችሁም ሊለን ነው። ከምድር እንዳይሉ ደግሞ ሕዝቡ ዮሐንስን ይወደዋልና ይወግረናል፣ ሕዝቡ ይደበድበናል ብለው ፈርተው ጠየቁ። እርሱም ጥያቄ ጠየቃቸው፣ መመለስ ተቸገሩ፣ አፍረው ሄዱ። ስለዚህ ጥያቄ ጠይቀው ሆኖም ግን ጥያቄውን መልስ የሰጣቸው በተግባር ነው። ስልጣን የባህሪ ገንዘቡ መሆኑን በዕለተ ዓርብም በተአምራት በሰባቱ ተአምራት ተከስተዋል። ሞትን ድል አድርጎ በመነሳትም ስልጣን የእርሱ የባህሪ ገንዘቡ መሆኑን በተግባር አሳይቷል። ክብር ይግባውና በወቅቱ ግን ጥያቄ ማቅረባቸውን እሱም በጥያቄ መመለሱን የሚያስገነዝብ ስለሆነ የጥያቄ ቀን ተብሏል። ሌላው ማክሰኞ የትምህርት ቀንም ይባላል። በለስን አያይዞ ሌሎችን ምስጢራት አያይዞ ማቴዎስ 21 ቁጥር 28 ላይ በሰፊው ድንቅ ትምህርቱን ያስተማረበትም ዕለት ስለሆነ የትምህርት ቀንም ይባላል። ረቡዕ በሐሙስ ይቅርታ፣ በሰሙነ ሕማማት የምናገኘው ረቡዕ ከፍጥረት አራተኛ ቀን ነው። ረቡዕ ከሰኑይ ብለን ስንቆጥር ግን ያው ሶስተኛ ቀን ነው። ስለዚህ ረቡዕ ሶስት ነገሮችን ያስታውሰናል። የሰሙነ ሕማማት ረቡዕ የመጀመሪያው ምክረ አይሁድ ይባላል። ይቺ ረቡዕ ምክረ አይሁድ የተፈጸመባት እንዲያውም በረቡዕና ዓርብ ጾመ ድህነት ብለን እንጾማለን አይደል? ዋናዋ መነሻዋ ወይም ደግሞ የዓመቱ ታላቋ መነሻዋ ረቡዕ ይቺ ነች። ስለዚህም ረቡዕ ምክረ አይሁድ የምንለው እንዴት አድርገን እንስቀለው፣ እንዴት አድርገን እንግደለው፣ መቼስ እንግደለው እያሉ የተማከሩበት አይሁድ እርሱን ለመያዝና ለመስቀል የተማከሩበት በዚህ ዕለትም ደግሞ የእነሱን ሐሳብ ያስፈጽመው ከ12ቱ አንዱ የነበረው የአስቆሮቱ ይሁዳ ሐሳባቸውን ፈጽሞላቸዋል። እሱ በ30 ብር እንደሚሸጥላቸው ምልክት እንደምን በመሳም አሳልፎ እንደሚሰጣቸው ይሄንን በዕለቱ አግኝተዋል። ስለዚህም ተማከሩ፣ ይሁዳ ረዳቸው። ስለዚህ ምክረ አይሁድ የተፈጸመበት ዓርብ ሊሰቀል ረቡዕ ዓርብ ሊሰቅሉት የወሰኑበት በመሆኑ ነው ጾመ ድነት ብለን ሮብና ዓርብን ዓርብ የተወሰነበት ማን ረቡዕ የተወሰነበት ዓርብ የተሰቀለበት ብለን የዓመቱ ረቡዕ ነች ማለት ነው። ስለዚህ ይህም ምክረ አይሁድን ማቴዎስ 26 ማርቆስ 14 ያስረዳናል። ሌላው የመልካም መዓዛ ቀን ይባላል ረቡዕ። የመልካም መዓዛ ቀን መባሉ ምንድነው? ባለሽቷ ለማስታወስ ነው። የማቴዎስ ወንጌል ምዕራፍ 26 እንደምናየው ቁጥር 6 ላይም ባለሽቷ ማርያም እንተ ዕፍረት ኃጢአቷን እያሰበች በደሏን እያሰበች በአልዓዛር ቤት የገባውን መድኃኔዓለም ኢየሱስ ክርስቶስ የባህሪ አምላክ መሆኑን አምና ውድ የሆነ ሽቶ ይዛ በራሱ ላይ ማፈሰሰች ይላል፣ እግሩ ላይም በእንባ አበሰች ይላል። ስለዚህም ሽቶ ይዛ ወደ ጌታችን ይቅር በለኝ ሕይወቴን መልካም መዓዛ ቀይርልኝ ብላ የተማጸነችበት፣ ንስሐ የገባችበት፣ እርሱም ኃጢአትሽ ይቅር ተባለልሽ ብሎ ለስርየት እንድታገኝ የፈቀደበት በመሆኑ ሽቶንና መልካም መዓዛ ይዛ ሄደች፣ ሕይወቷ ተለወጠ የሚለውን ለማመሳጠር የመልካም መዓዛ ቀን ይባላል። ሌላው ሶስተኛው የእንባ ቀን ይባላል። በእንባዋ እግሩን አጥበዋለች። ይህ እንባ ምንድን ነው? የንስሐ እንባ ነው። ይህ ፍቅሯን የሚያሳይ ነው። ማረኝ ይቅር በለኝ ነው። በቤቱ በዕለቱ የጋበዘው ቤቱ እንዲገባ ያደረገው አንተ ውሃ አላቀረብክልኝም፣ እሷ ግን በእንባዋ እግሬን አጠበች ብሎም ስለ ድንቅ ነገሯ መስክሯል። ወንጌል በሚነገርበት ሁሉ ይህ ሕይወቷ ይመሰከርላታል ብሎ ከሷ ብዙዎች እንድንማር የንስሐ እንባ እንድናነባ አስተምሮናል። ስለዚህ አብይ ዕለት እርሱም የፈወሳት ሌሎችም በንስሐ እንደሚፈወሱ ኃጢአት እንደሚርቅ የንስሐ እንባ እንደሚያስፈልግ ማስታወሻ ስለሆነ የእንባ ቀን ይባላል ማለት ነው። የሰሙነ ሕማማት ሐሙስ ሁላችን እንደምናውቀው በጣም ልዩና ድንቅ ቀን ነው። በተለያዩ ስያሜዎች ይጠራል። የመጀመሪያው ጸሎተ ሐሙስ ይባላል። እንግዲህ ጸሎተ ሐሙስ መባሉ በዋናነት ሁላችን እንደምናውቀው ያው ጸሎት ጸሎት ነው። አንዳንዶች ድንገት ጸሎተ ወይም ደግሞ ጸሎት የሚለውን በሌላ አንቀጽ በማየት ደግሞ ዳቦ ወይም ህብስት የሚጋገርበት ማለት የግዕዝ የሚያረቡ የግስ ባለሙያዎች ይተነትናሉ። ለምዕመናን በሚያስረዳና በመጽሐፋዊ ሐሳቡ ጸሎተ ሐሙስ መድኃኒታችን ኢየሱስ ክርስቶስ ለኛ አብነት ሊሆነን በጌቴሴማኒ በአትክልቱ ስፍራ የጸለየበት ነው። ረጅም ጸሎትም የጸለየበት ነው። ነገረ ድህነትን ምስጢረ ሥላሴን የሚያስረዳ ጸሎት የዮሐንስ ወንጌል ምዕራፍ 17 የምናገኘው አባቶ ቀድሳቸው አክብራቸው እያለ የምስጢረ ሥላሴን ነገረ ድህነትን ድንቅ ምስጢር ያለውን ጸሎት ለእኛን ለማስተማር ስለ ባህሪ አምላክነቱ እያስገነዘበን የጸለየበትን በመሆኑ ጸሎተ ሐሙስ ይባላል። እንዲሁም ደግሞ አያይዞ ማቴዎስ 26 ላይ ነፍስ ተዘጋጅታለች፣ ስጋ ግን ደካማ ነች፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ጸልዩ ብሎ እየገሰጸ ያስተማረበትና ጸልዮም ወዙ እስኪንጠበጠብ ድረስ ይላል። እናንተም በጸሎት ትጉ ብሎ አብነት የሆነ እርሱ ከብር ኃይል ክቡር ነው፣ እቀደስ ኃይል ቅዱስ ነው በባህሪው። እንድትቀደሱ እንድትከብሩ ክፉ እንድታረቁ ጸልዩ ብሎ ስለ ጸሎት አብነት የሆነበት በመሆኑ ጸሎተ ሐሙስ ይባላል። ሌላው የምስጢር ቀን ይባላል። ሐሙስ ልዩ የሆነና ድንቅ የሆነ ምስጢር የተፈጸመበት ነው። ይህ ምስጢር ምንድን ነው? የኦሪቱን የፋሲካን በዓል እያከበሩ ነበር። የፋሲካን በዓል እስካሁንም ድረስ የአይሁድ አማኞች ያከብራሉ። ይህ የፋሲካ ማለት ፋሲካ ፓሳ ማለት ነው። በእነሱ አገላለጽ ከግብፅ ባርነት ነፃ የወጡበትን ነው። አማናዊ ፋሲካ የተመሰረተው ደግሞ በጸሎተ ሐሙስ ነው። ማለፍ ማለት ነው። የበጉ ደም ባለበት ሁሉ ሞተ በኩር አልገባም ነበር በእስራኤል ታሪክ ከግብፅ ሲወጡ። አሁንም ከሞት የተሸጋገርንበት በበጉ ደም ምሳሌ በክርስቶስ ስጋና ደም ነፃ የወጣንበት ምስጢር ምሳሌ አማናዊ ፋሲካ የተመሰረተው በጸሎተ ሐሙስ ነው። ድርጊቱ የተፈጸመው ደግሞ ስጋ የተቆረሰው ስጋ ደሙ የፈሰሰው ደግሞ ነገረ ስቅለቱ ደግሞ በማግስቱ ዓርብ ነው። ስለዚህም አስቀድሞ የኦሪቱን ፋሲካ አሳልፎ የአዲስ ኪዳንን ፋሲካ የተካው በጸሎተ ሐሙስ በመሆኑ የምስጢር ቀን ይባላል። እንዴት ነው የተካው? የኦሪትን በዓል የት እናክብር፣ ፋሲካን የት እናክብር ብሎ ነበር። በሉ፣ ጠጡ፣ በዓሉን አከበሩ። ከዚህ በኋላ አዲስ ኪዳንን ሊመሰርት ነው። የቀድሞ የበሉት የጠጡትን ለኦሪት ሰጥቶ ለቀድሞ በዓል ሰጥቶ 18 ሰዓት እንደ ጾሙ አድርጎ የተመገቡትን በታምራት አጥፍቶ ይላል ለቁራቢነት አዘጋጅቶ ህብስቱን አነሳ፣ ባረከው፣ ለወጠው፣ ፈተተው። ወይኑንም እንደዛው ይህ ስጋዬ ነው ይህ ደሜ ነው ብሎ አቆረባቸው። ስለዚህ ምስጢረ ቁርባን የተፈጸመበት ህብስቱና ወይኑ የተለወጠበት በመሆኑ የምስጢር ቀን ይባላል። ሌላው የአዲስ ኪዳን ቀን ይባላል። አዲስ ኪዳን የተመሰረተበት ይህ የአዲስ ኪዳን ስጋዬ ነው፣ የአዲስ ኪዳን ደሜ ነው፣ የአዲስ ኪዳን ስርዓቴ ብሎ የመሰረተበት። ሌላው ሕጽበተ እግር ይባላል። የሐዋርያትን እግር ዝቅ ብሎ ሐዋርያትን እግር እናንተም እንዲያደርጉ ብሎ ትህትናን በማሳየት ያጠበበት ነው። በዮሐንስ ወንጌል ምዕራፍ 13 ሉቃስ 22 ላይ እናገኛለን። ሌላው የነጻነት ሐሙስ ነጻነት የወጣንበት ከሞት ወደ ሕይወት የተሸጋገርንበት ሐሙስ አምስተኛ ቀን ነው። 5500 ዘመን መፈጸሙን 5500 ዘመን ሲፈጸም ከሞት ወደ ሕይወት ወደ ዘመነ ምሕረት መሸጋገራችንን የሚያሳይ በመሆኑ እስራኤል ነፃ እንደወጡበት ሁሉ በፋሲካቸው እንዲሁም የአዳም ልጅ ነፃ የወጣበት ማሳያ በመሆኑ የነጻነት ሐሙስ ይባላል። የመጨረሻው ዕለተ ዓርብ ነው። በሕማማት የምናገኘው ዕለተ ዓርብ። ዓርብ እንግዲህ ታላቅ በዓል ነው። በዓልነቱን በስግደት የሚታወስ ነው። ስቅለት ብለን ጌታችን ኢየሱስ ክርስቶስ የተሰቀለበት ዕለት ነው። በማቴዎስ ወንጌል ምዕራፍ 27 በአራቱም ወንጌላት ላይ ተጽፎ እናገኛለን። መድኃኒታችን ኢየሱስ ክርስቶስ በ3 ሰዓት ላይ በጲላጦስ አደባባይ ተገረፈ። ከዚህ ከአውደ ጲላጦስ ጀምሮ መስቀሉን አሸክመው ወደ 14 ምዕራፍ ተጓዘ። ኋላም በቀራንዮ የራስ ቅል ጎልጎታ በተባለ ቦታ ላይ መድኃኒታችን ኢየሱስ ክርስቶስ በ6 ሰዓት ላይ በመስቀል ላይ ዋለ። ቅድስት ነፍሱን ከስጋው በ9 ሰዓት ለየ። በ11 ሰዓት ላይ ዮሴፍና ኒቆዲሞስ ስጋውን ጠይቀው ገንዘው ወደ መቃብር አኖሩት። ስለዚህም 13ቱን ሕማማተ መስቀል ስጋው አልቆ አጥንቱ እስኪቆጠር የተገረፈውን ስለ ሰው ልጆች የተቀበለውን መከራ እያሰብን የምንውልበትና የተሰቀለበት በመሆኑ ስቅለት ይባላል ማለት ነው። ዕለተ ስግደትም ይባላል። ከሌሎቹ ጊዜያት ሁሉ በበለጠ እስከ ማታ የተሰገደ የሚዋልበት ለማለት ነው። በማግስቱ ቀዳም ስዑር ይባላል። ቀዳም ስዑር የተሻረች ቅዳሜ፣ የአክፍሎት ቅዳሜ፣ ለትንሳኤ እየጾሙ የሚዘጋጁባት ቅዳሜ ማለት ነው። ሕማማቱን ሳንጨርስ በሕማማት ጊዜ የተፈቀደና የሚከለከል አለ። እንግዲህ በሕማማት ምን ይገባል ቢባል የሚገባው አብዝቶ መጾም ነው። ሌላ ጊዜ እስከ 9 እስከ 11 ይጾማሉ ክርስቲያኖች። በሕማማት ግን ፀሐይ እስከምትጠልቅ፣ ሌላው ደግሞ ቢበዛ እንጀራና ጨው የክርስቶስን ጥም እንዲያስቡ፣ እንዲሁም ደግሞ መከራውን እንዲያስቡ፣ እንዲሁም ደግሞ መረረ ገሃነምን ሞተ ለእግዚአብሔር ለማሰብ እፍኝ ሽምብራን ወይም ደግሞ እንጀራና ጨው እየቀመሱ መከራውን እያሰቡ ከፈቃደ ስጋ ይልቅ ፈቃደ ነፍስን እያሰቡ የክርስቶስን መከራ እያሰቡ የሚውሉበት ቀን ነው። አብዝቶ መጾም፣ አብዝቶ መስገድ፣ መከራውን በማሰብ ስጋን ለእግዚአብሔር በማስገዛት ለእኛ የተንገላታ ፍቅሩን በማሰብ ይህን እያሰብን ኪርያላይሶ እግዚኦ መሐረነ ክርስቶስ እያሉ የሚሰገድበት ሲሰገድ የሚዋልበት ስርዓት ነው የሚፈቀደው ላይ። ሌላው በየሰዓታቱ መስገድ፣ በየሰዓታቱ መከራውን ማሰብ፣ ግብረ ሕማማትን እየሰሙ በቤተክርስቲያን መዋል፣ ስርዓተ ዜማውና ስርዓተ ጸሎቱን ተከትሎ በግልም እንዲሁም ደግሞ በህብረትም እየሰገዱ የሚዋልበት። ሐሙስ ደግሞ ቅዳሴ አለ፣ ምዕመናን ሁሉ ስጋ ወደሙ የሚቀበሉበት። አርብ ተመልሶ ደግሞ እንደዚሁ ስግደትና ጥብጣቤ ክርስቶስን መከራ ግርፋት ለማሰብ ጥብጣቤ እንዲሁም ደግሞ ትዕምርተ ንስሐ የንስሐ ምልክት የሆነም ጥብጣቤም ተፈጽሞ የስግደት ስርዓቱም ያበቃበት ነው። እና በሰሙነ ሕማማት ከሚከለከሉ ተግባራት ውስጥ ለምሳሌ ቅዳሴ የለም። የዘመነ ኦሪት ምሳሌና መስዋዕት ገና አለመሰዋቱን ለማሳየት ነው። ሐሙስ ሲቀደስ ራሱ በለሆሳስ ነው። ቃጭል አይመታም። ምስጢሩ እንዲከናወን ብቻ የሚከናወን ስርዓተ ቅዳሴ ነው። በሌሎቹ ቀናት ግን በሰሙነ ሕማማት ቅዳሴ የለም። ካሳ አልተፈጸመም። ዕለተ ዓርብ ላይ ስነ ስቅለቱ አልተፈጸመም። ምስጢረ ቁርባን ወይም ደግሞ የጸሎተ ሐሙስ መታሰቢያ ከመደረጉ በፊት ያለውን ዘመነ ኦሪትን ለማሰብ ነው። ጥቁር ቤተክርስቲያን ጥቁር መጋረጃ ይለበሳል። ስነ ስቅለቱ ይሆታል። መከራውንና ሕማሙን እያሰብን በአጠቃላይ የምንሰነብትበት ስለሆነ ነው። በዚህ ጊዜ ድግስ የለም፣ ክርስትና የለም፣ የመሳሰለው ስነ ስርዓት ሐዘን ነው። ሌላው ፍትሐት የለም። በዕለተ ሆሳዕና ከቅዳሴ በኋላ ሰረቶስ ተደርጎ ነው ምዕመን ሁሉም ይፈታው። ድንገት እንኳን የክርስቲያን ነፍስ ብታርፍ በሰሙነ ሕማማት ጸሎተ ፍትሐት የለም። በዘመነ ኦሪት የነበረው መታሰቢያ ለማሰብ ነው። ሌላው የትከሻ ሰላምታ የለም። ጭራሹኑ ምዕመናን ሰላም አይባባሉ ማለት።